በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? እንደምን ሳደረሳችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እነሆ ዛሬ ይዤላችሁ የቀረብኩት ኦሪት ዘፍጥረት አብርሃም ልጁን ለመሰዋት ማቅረቡ ከሚለው አጠር ያለች ይዤላችሁ ቀርቤያለሁ። ከዚህም ነገሮቹ በኋላ እንዲህ ሆነ። እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፦ አብርሃም አብርሃም ሆይ። እርሱ እነሆ አለው። እነሆ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ከፍተኛ ተራራ ሂድ። እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርግ ሰዋው አለው። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎቹንና ልጁንም ይስሐቅን ከእርሱ ጋር ወሰደ። እንጨትንም ለመሰዋት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛው ቀንም ደረሰ። አብርሃምም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ በዚህ ቆዩ፣ እኔና ልጄ ወደዚያ ተራራ ሄደን እንሰግዳለን፣ ሰግደንም ወደ እናንተ እንመለሳለን። አብርሃምም የመሠዊያውን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላዋን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አባ አብርሃም ተናገረው። አባቴ ሆይ አለ። እርሱም ልጄ ምንድን ነው አለው። እሳቱንና እንጨቱን ይኸው ይኸው አለው። የመስዋዕቱ በግ ግን ወዴት አለ አለው። አብርሃምም ልጁን ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። እግዚአብሔር ወዳለው ወደዚያን ቦታ ደረሱ። አብርሃምም ከዚያ መሠዊያ ስራ እንጨቱንም ረበረበ። ልጁንም ይስሐቅንም አስሮ በመሠዊያው በእንጨቱ ላይ በልቡ አስተኛው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላውን አነሳ። እግዚአብሔርም መልካምም ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆ ነኝ አለ። እነሆ ነኝ አለ። አብርሃም አብርሃም አለው። እርሱም እነሆ ነኝ አለ። እርሱም ብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ ለምትወድደው ልጅህም ከእኔ አልራራህለትምና አንተ እግዚአብሔርን የምትፈራ እንደሆንክ አሁንም አውቄአለሁ አለው። አብርሃምም ዓይኖቹን አንቅቶ በተመለከተ ጊዜ በኋላው እነሆ አንድ በግ ቀንዶቹ በጻጻቤቅ ተይዞ አየ። አብርሃምም ሄዶ በጉንም ወሰደው፣ በልጁም በይስሐቅ ፈንታ ሰዋው። አብርሃምም ዛሬ በዚህ ተራራ እግዚአብሔርን ፈጽሞ ፈጽሞ ታማኝ ሲል ያን ቦታ ራእይ እግዚአብሔር ብሎ ጠራው። የእግዚአብሔር መልአክም አብርሃምም ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው፦ እግዚአብሔር በራሴ ማልኩ ማልኩ ይላል፣ ይህንን ነገር አድርገሃልና ለምትወልደውም ልጅ ከእኔ አልራራህለትምና መባህንም እባርክልሃለሁ፣ ዘርህንም እንደ ሰማይ ከዋክብት በባህር ዳር እንዳለ አሸዋ ፈጽሞ አበዛልሃለሁ። ዘርህንም የጠላት ሀገራችንን ይወርሳሉ። የምድርንም አሕዛብ ሁለቱም በዘርህ ይባረካሉ፣ ቃሌንም ሰምተሃልና። አብርሃምም ወደ ብላቴናዎቹ ተመለሰ። ተነስተውም ወደ አዘቅተ መሐላ አብረው ሄዱ። አብርሃምም በአዝዕተ መሐላ ተቀመጠ። እንዲህም ሆነ ከዚህ ነገር በኋላ ለአብርሃም እንዲህ ተብሎ ተነገረ፣ እነሆ ሚልካ ደግሞ ለወንድምህ ለናኮር ልጅ ወለደ። እነርሱም በኩሩ ጹኡ ወንድሙም በዋክልሲ የአራም አባት ቀማኤል፣ አክዓዛት፣ ኤዝኤራው ፌልዳስ፣ ዮፋንትና ባቱኤል ናቸው። አባቱ ኤልም ብርቃን ወለደ። ሚልካ ለአብርሃም ወንድም ለናኮር የወለደችለት ስንቱን ልጅ እንደዚህ ናቸው። ሄራምም የሚሉት እቅብቱ ደግሞ ጥብአህ፣ ቤካን፣ ጠኮንና ሜካን ወለደች። የሳራም ዕድሜ 127 ዓመት ሆነ። ሳራም በቆላ ውስጥ ባለች አርባቅ በምትባል ከተማ ሞተች። እርሷም በከነዓን ምድር ያለች ኬብሮን ናት። አብርሃምም ለሳራ ሊያዝንላትና ሊያለቅስላት ተነሳ። ከሌጤ ልጆችም እንዲህ ሲል ተናገረ። እኔ በእናንተ ዘንድ ስደተኛና መጻተኛ ነኝ። በእናንተ ዘንድም እንዲገዛ የመቃብር ርስት ስጡኝ፣ ሬሳዬም እንደናንተ ልቅበር። የኬጢ ልጆች ለአብርሃምም መለሱ አሉትም፣ አይሆንም አይሆንም፣ ጌታዬ ሆይ ስማን፣ አንተ የእግዚአብሔር ዘንድ ለእኛ ንጉሥ ነህና ከመቃብር ስፍራዎቹም በመረጥከው ቦታ ሬሳህን ቅበር፣ ሬሳህንም በዚያ ትቀበር ዘንድ ከእኛ መቃብሩንም የሚከለክልህ የለም። አብርሃምም ተነሳ፣ በሀገሩ ሕዝቡ ፊትም ከሌጢ ልጆቹም ሰገደ። እንዲህም አላቸው፣ ሬሳዬ ከፊቴ አርቄ እንዲቀብር ከወደዳችሁስ ስሙኝ። ስለ አር ልጅ ከኤፍሮንም ስለ እኔ ንገሩ። በእርሻውም ዳር ያለችውንም ድርብ ክፍል ያላት ዋሻውን ይስጠኝ። መቃብሩ የእኔ ንገሩት፣ የእኔ ርስት እንዲሆን የሚገባ ዋጋ በመካከላችሁም ይሰጠኝ፣ ከእርሱም እገዛለሁ። ኤፍሬምም በኬጢ ልጆች መካከል ተቀምጦ ነበረ። የኬጢ ሰው ኤፍሮንም የኬጢ ልጆች ወደ ከተማ የሚገቡ ሁሉ ሲሰሙ ለአብርሃም እንዲህ ሲል መለሰለት። አይደለም ጌታዬ፣ ቀርበህ ስማኝ። እርሻውን በውስጡ ያለውን ዋሻ ሰጥቼሃለሁ፣ በወገኔ ልጆች ፊትም ሰጥቼሃለሁ። ሬሳህንም ቅበር። አብርሃምም በሀገሩ ሕዝብ ሁሉ ፊትም ሰገደ። የሀገሩ ሕዝብንም ሲሰሙ ለኤፌሮን እንዲህ ሲል ተናገረ። የእኔ ቅርብ ነህና ለእኔ ቅርብህና ስማኝ፣ የእርሻውንም ዋጋ ከእኔ ውሰድ፣ ሬሳህንም በዚያ እቀብረዋለሁ።
ኤፌሮንም ለአብርሃም እንዲህ ሲል መለሰለት፣ አይሆንም ጌታዬ ሆይ እኔን ስማኝ፣ የ400 መዝመዝ ብር ዋጋ ምድርን በእኔና በአንተ መካከል ምንድን ነው? እንግዲህ ሬሳህን በዚያን ቅበር። አብርሃምም የኤፌሮንንም ነገር ሰማ። አብርሃምም በኬጢ ልጆች ፊትም የነገረውንና ተቀባይነት ያለውን ግብዝ ያይደለ 400 መዝገብ ብር መዝኖ ለኤፌሮን ሰጠው። አሜን። ስለ ቅዱስ ቃሉ የቃሉ ባለቤት ዛሬም ዘወትርም የተመሰገነን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ይቆየን። ቅዱስ ቃሉ ይህን ይመስል ነበር። የሰማነውን እግዚአብሔር አምላክ 30 በ60 በመቶ ያማረ ያፈራ እንዲሆን በልቦናችን ያሳድርብን። አሜን።